ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እያደመጣችሁ ያላችሁት የእናንተው ሚዲያ የመሀል ሚዲያ የ YouTube channel ነው። የዕለተ ሮብ አዳዲስና ለጆሯችሁ ይመጥናሉ ያልናቸውን መረጃዎች ብቻ መራርጠን ይዘንላችሁ ቀርበናል። ወደ ዝርዝር መረጃዎች ከማለፋችን በፊት አንኳር መረጃዎችን እናስደምጣችሁ። ቀድሞ ራሱን ለጦርነት ሲያዘጋጅ የነበረው ህወሓት መንግስት ጦርነት ከፈተብኝ አለ። የፌዴራል መንግስት ለትግራይ ህዝብ ሰላም በየትኛውም ጊዜ እንደሚሰራ እየገለጸ ባለበት ወቅት ዛሬ ማለዳ መንግስት ጦርነት ከፍቶብኛል በማለት በተለያዩ ግንባሮች ጦርነት ከፍቷል። መንግስት በበኩሉ ንጋት 11 ሰዓት አካባቢ ህወሓት እንደለመደው ጦርነት መክፈቱን ይፋ አድርጓል። ሰፋ ያለ መረጃ አለን። ከሱዳን ለህወሓት የጦር መሳሪያ ጭኖ ወደ ኢትዮጵያ የአየር ክልል የገባ አውሮፕላን ተመቶ ተጥሏል። ይህንንም በዝርዝር እናስደምጣችኋለን። በኤርትራ ላይ ዘመቻ ተከፍቷል። ማንኛውም ሀገር የሚያደርገውን የብሔራዊ አገልግሎት በሚመለከት በኤርትራ መንግስት ላይ የምዕራባውያን ሚዲያ ዘመቻ ከፍተዋል። ዘመቻው ምንድነው? መረጃችን ምላሽ አለው። ሀገራዊ የምክክር ኮሚሽን ወደ ትግራይ ክልል ሊያቀና ነው። ሀገራዊ የምክክር ኮሚሽኑም በህዝቦች መካከል የተፈጠረውን መራራቅና ቁርሾ ለማጥፋትና ህዝቦችን ለማቀራረብ ለመስራት የተቋቋመ ሲሆን በዚህም ምክንያት ወደ ትግራይ ሊያቀና መሆኑ ተሰምቷል። እናስደምጣችኋለን። ለመቋቋም የነበረው የቀድሞ የመንግስቱ ኃይለማርያም ፓርቲ ኢሳፓ ጥያቄው ውድቅ ተደረገ። ምርጫ ቦርድ ጥያቄውን ውድቅ አድርጓል። ለምን? ዝርዝሩን እናስደምጣችኋለን። የሶማሊያ ፕሬዝዳንት አልሸባብን ለመደምሰስ የህዝባቸውን ድጋፍ ጠይቀዋል። በውጭ መረጃችን የምንመለከተው ነው። ውድ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህንና ሌሎች ያልተሰሙ አዳዲስ መረጃዎችን ታደምጣላችሁ። በቆይታችሁም የተለመደውን ሀሳብ አስተያየታችሁን እየሰጣችሁን ቻናላችንን like እና share እያደረጋችሁ አብራችሁን ቆዩ። አሁን በዝርዝር ወደ ተዘጋጁ መረጃዎች መረጃዎች እንለፍ። የሶማሌው ፕሬዝዳንት ሐሰን መሐመድ በአልሸባብ ላይ ለሚያውጁት አጠቃላይ ጦርነት የሀገሪቱ ሕዝብ እንዲዘጋጅ በሰጡት መግለጫ ጥሪ አድርጓል። አልሸባብ ሰሞኑን በሞቃዲሾ አያት ሆቴል ላይ የፈጸመውን ጥቃት ያወገዙት ፕሬዝዳንቱ መንግስታቸው ቡድኑን ለማዳከም ቁርጠኛ መሆኑን ተናግረዋል። የአልሸባብ ታጣቂዎች በሆቴሉ ላይ በፈጸሙት ጥቃት 21 ሰዎች ከተገደሉ በኋላ ፕሬዝዳንቱ መግለጫ ሲሰጡ የትናንቱ የመጀመሪያቸው ነው። ፕሬዝዳንቱ ገና ወደ ስልጣን ሲመጡ የአልሸባብ መሪ የነበረን ሰው ወደ ካቢኔያቸው ማምጣታቸው የሚታወስ ነው። ይህ ለቡድኑ ማንሰራራት ምክንያት እንደሚሆንም ሲነገር ነበር። ይህን ተከትሎ በሶማሊያ መንግስትና ባለስልጣናቱ መካከል መከፋፈል እንደተፈጠረ የሚነገር ሲሆን፣ በተለይም የአሁናዊ የቡድኑን እንቅስቃሴ በተመለከተ ለፕሬዝዳንቱ የማይታዘዙ ባለስልጣናት እየተፈጠሩ ስለመሆኑም እየተገለጸ ነው። የሶማሊያ ሕዝብ ከአልሸባብ ጋር ለሚደረግ ሁለንተናዊ ጦርነት እንዲዘጋጅ ግን ፕሬዝዳንቱ ጥሪ አቅርበዋል። ፕሬዝዳንት ሐሰን ሼክ መሐመድ አሸባሪውን ቡድን ለማጥፋት ቃል ገብተው ነበር። ሼክ መሐመድ ሰርጎ ገቦቹን ለማስወገድ 30 ሰዓታትን ከፈጀው የሀያት ሆቴል የአልሸባብ ጥቃት ወዲህ ለመጀመሪያ ጊዜ በሰጡት መግለጫ ነው ጥሪውን ያቀረቡት። ጥቃቱ እርሳቸው ስልጣን ከያዙበት ካሳለፍነው ወርሃ ግንቦት ወዲህ በቡድኑ የተፈጸመ ከባድ ጥቃት ተብሎለታል። ይህም ላለፉት 15 ዓመታት በሀገሪቱ ሲንቀሳቀስ የቆየውና የአልቃይዳ የሽብር ክንፍ የሆነውን ቡድን ለማስወገድ የሚደረጉ ጥረቶች ምን ያህል ፈታኝ እንደሆኑ ማሳያ ተደርጎ ተወስዷል። የተወደዳችሁ ታዳሚዎቻችን፣ ለዛሬ ያልናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን እንድታገኙ የመሃል ሚዲያ የፌስቡክ ገጽና የቴሌግራም ገጽን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።